የአንድ ስቴዲየም ስፋት ያለው ከሰማይ ወደ መሬት እየተምዘገዘገ ያለው ግዙፉ የጠፈር አለት፣ ኢትዮጵያ ላይ ከ5 ዓመት በኋላ ይደርሳል የተባለው አስትሮይድ። ከቅርብ ጊዜ ወዲህ ምድራችን የተለያዩ አስገራሚና አስደንጋጭ ክስተቶችን እያስተናገደች ትገኛለች። ከተፈጥሮ አደጋ እስከ ሰው ሰራሽ አስከፊ ጦርነቶች ድረስ ምድር እየተናወጠች ነው። አሁን እየወጣው ባለው መረጃ ደግሞ የአንድ ስቴዲየም ስፋት ያለው የጠፈር አለት ከሰማይ ወደ መሬት እየተምዘገዘገ ነው ተብሏል። የጠፈር አለቱ አሜሪካ በጃፓኗ ሂሮሺማ ላይ ከጣለችው ቦምብ 500 እጥፍ ኃይል አለውም ተብሏል። የአንድ ስቴዲየም ስፋት ያለው የጠፈር አለት ከሰማይ ወደ መሬት እየተምዘገዘገ ነው። የአሜሪካ ጠፈር ሳይንስ ምርምር ማዕከል ወይም ናሳ እንደገለጸው ከሆነ አሜሪካ በዓለማችን ጦርነት ወቅት በጃፓኗ ሂሮሺማ ላይ ከጣለችው ቦምብ በከፍተኛ እጥፍ ኃይል ያለው የጠፈር አለት ወይም አስትሮይድ ወደ ምድር እየመጣ ነው ተብሏል። ይህ የጠፈር አለት መጠኑ ባለፉት 8 ዓመታት ወደ ምድር ከመጡት ውስጥ ትልቁ እንደሆነም ተገልጿል። ይህ አለት ምድር ላይ ከፍተኛ አደጋ ሊያስከትል ይችላል የሚልም ከፍተኛ ስጋት ጭሯል። ይህንንና ኢትዮጵያ ከ5 ዓመት በኋላ ይደርሳል ስለተባለው አስትሮይድ አካተን በትንታኔ የምንመለከተው ይሆናል። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁ እንድቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ።
ይህ ሀሮት ሪል ስቴት ነው። በምቾት የተሞላ የአዲሱ ትውልድና የቅንጡ አኗኗር አምሮት የሚገናኙበት ታላቅ ፕሮጀክት። እንደ ፍላጎቶት በተለያዩ አማራጮች በአራት ግዙፍ ሳይቶች ለኑሮ ምቹ የሆነ የሽያጭ አፓርትመንት ቤቶችን ይዘን መጥተናል። አስቡት፣ ለመኖሪያ ምቹ በሆነው በመሃል አዲስ አበባ በመስቀል ፍላወር የቤት ባለቤት ሲሆኑ ባለሶስት መኝታ 134 ካሬ በወለል ሁለት ቤቶች ብቻ በ15% ቅድመ ክፍያ አማራጭ ወይም በ100% ለሚከፍሉ ደንበኞች በካሬ 46,000 ብር እና 70 ሺህ ብር ምቹ አከፋፈል ከልዩ ቅናሽ ጋር በሊፍት የሚሰራ አስገራሚ የመኪና ማቆሚያ ያለው። ይህ ብቻ አይደለም። በአያት 49 ከ102 ካሬ እስከ 160 ካሬ እና በቦሌ ቡልቡላ 263 ካሬ ፔንትሃውሶች አሉን። ሰፊ terrace፣ የከርሰ ምድር ውሃ፣ 24/7 ዘመናዊ ጄኔሬተር፣ ዘመናዊ አሳንሰር፣ በቂ የውሃ ታንከሮች፣ አስተማማኝ የቆሻሻ ማስወገጃ፣ የደህንነት ካሜራ በየወለሉ የተገጠመላቸው መንደሮች ኑሮውን ያዘምኑ። በ0985 51 83 79 ወይም በ0972 46 97 74 ላይ በዋትሳፕ፣ በቴሌግራም ወይም በቀጥታ ይደውሉልን። ሀሮት ሪል ስቴት።
አፍሪካ፣ ፓሲፊክ፣ ኤሽያ እና ደቡብ አሜሪካ ይህ ጠፈር አለት ያርፍበታል ተብሎ ከሚጠበቁ ቦታዎች መካከል ዋነኞቹ ናቸው። ኤኤፍፒ የጠፈር ሳይንስ ባለሙያውን ብሩስ ቤትስ ዋቢን አድርጎ እንደዘገበው ከሆነ የጠፈር አለቱ እንዲሰባበርና ጉዳት ወደማያደርስበት ቦታ ለማሳረፍ ጥረቶች በመደረግ ላይ ነው ተብሏል። ዓለም አቀፉ የጠፈር አለት ማስጠንቀቂያ ማዕከል በበኩሉ ወደ ምድር እየመጣ ያለውን የጠፈር አለት ወይም አስትሮይድ ጉዳት ለመቀነስ ዓለም አቀፍ ትብብር እንዲደረግ ጥሪ አቅርቧል። ናሳ እንደተነበየው ከሆነ ይህ የጠፈር አለት አሁን ባለበት ፍጥነት መሰረት ወደ ምድር በፈረንጆቹ 2032 ላይ መሬት ይደርሳል። እስካሁን ባለው የጠፈር አለት ታሪክ ከ66 ሚሊዮን ዓመታት በፊት የተከሰተው ከፍተኛ ውድመት እንዳደረሰ የተገለጸ ሲሆን 75% በምድር ላይ የነበሩ ስነ ሕይወቶችንም አጥፍቷል ተብሏል። 9 ኪሎ ሜትር ርዝመት የነበረው የተባለው ይህ የጠፈር አለት ባረፈበት ስፍራ ዳይኖሰሮችን ጨምሮ በርካታ ዝርያዎችን እንዳጠፋም ይታመናል። በቅርብ ተከስቷል የተባለው የጠፈር አለት በ1908 በሳይቤሪያ ያረፈ ሲሆን እስከ 2 ኪሎ ሜትር ርቀት ውስጥ ያሉ ዛፎችን እንዳቃጠለ ተነግሯል። አሁን ላይ ወደ ምድር እየመጣ ነው የተባለው ይህ ግዙፍ አለት የከፋ ጉዳት እንዳያደርስ kinetic impactor የተሰኘ ቴክኖሎጂን በመጠቀም ጉዳት ወደማያደርስበት መልኩ መቀየር እንደሚቻል ባለሙያዎች ይናገራሉ። ይሁንና ይህ ቴክኖሎጂን ለመተግበር ከፍተኛ ወጪ የሚጠይቅ ሲሆን ብዙውን ጊዜ የበለጸጉ ሀገራት ወጪውን የሚሸፍኑት በአለቱ ሊጠቁ እንደሚችሉ ከተገነዘቡ ብቻ መሆኑን ጉዳዩን አሳሳቢ አድርጎታል። ከሰሞኑ በኬንያ ኩኒዊ ካውንቲ ሞኩኩ በተባለች ትንሽዬ መንደር ከሰማይ ወርዷል የተባለ 2.5 ሜትር ስፋት ያለውና 500 ኪሎ ግራም ክብደት ያለው ቁስ በርካቶችን አስደንግጦ ነበር። የኬንያ የስፔስ ኤጀንሲ ሰዎች ቁሱ ወደ ወደቀበት ስፍራ በማቅናት ምንነቱን ለማጥናት የሞከሩ ሲሆን ወደ ውሃ የተመነጠቀ ሮኬት ቁርጥራጭ ሊሆን እንደሚችልም ገምተዋል። ቀለበት የሚመስለው ቅርጹ ከሮኬት ከተነጠለ በኋላ የሚፈረካከስ እንደነበረም የተገለጸ ሲሆን የየትኛውንም ሀገር ወይም ኩባንያ ንብረት እንደሆነ የማጣራት ስራ ላይ ነው። እስካሁን መደምደሚያው ላይ ግን አልተደረሰም። ተቋሙ እንደዚህ አይነት ቁሶች በኬንያ የወደቀው ቀለበት አይነት ወደ ምድር ምህዋር ሲመለሱ ራሳቸው እንዲቃጠሉ አሊያም ደግሞ ውቅያኖስ ውስጥ እንዲገቡ ተደርገው የሚሰሩ ናቸው ሲል ነው ያብራራው። እንደ ኒውዮርክ ታይምስ መረጃ ከሆነ ባለፉት 6 አስርተ ዓመታት በሀገራት መካከል የሚደረግ የውሃ ላይ ፉክክር መጠናከር ከሰማይ ላይ የሚወድቁ ቁሶች እንዲበራከቱ አድርጓል ተብሏል። ባለፈው ዓመት በወጣው የአውሮፓ የጠፈር ኤጀንሲ መረጃ በዝቅተኛ የምድር ምህዋር ውስጥ ከ14,000 ቶን በላይ ቁሶች እንዳሉ ተገምቷል። ከዚህም ውስጥ ከሲሶ በላይ የሚሆኑት ለህዋ ምርምር የሚያስፈልጉ ቁሳቁሶች ናቸው። እንደ መረጃው ከሆነ በየዓመቱ ከ101 በላይ የሳተላይት ማምጠቅ ሙከራዎች ይደረጋሉ። በጥቂቱ 10 ሳተላይቶችና ሌሎች የምርምር ቁሳቁሶች ወደ ትንንሽ ስብርባሪዎች ይቀየራሉ። ይህ ከህዋ ላይ ወደ መሬት የሚወድቁ ነገሮች እንዲበራከቱም አድርጓል። መረጃው ከኬንያ የማህበራዊ ትስስር መድረኮች፣ ከኒውዮርክ ታይምስ፣ ከቢቢሲ፣ ከአልአይን፣ ከኬንያ ስፔስ ኤጀንሲም የተገኘ ነው። ወደ ሀገራችን ስንመጣ ደግሞ በኢትዮጵያ ከ5 ዓመታት በኋላ አፓፊስ የተሰኘ አስትሮይድ እንደሚደርስ ይጠበቃል። አስትሮይድ በውሃ ውስጥ የሚገኙ ድንጋያማ አካላት ናቸው። በዋነኛነት የስርዓተ ፀሐይ አካል በመሆን በማርስና በጁፒተር መካከል ባለው ስፍራ የመቀነት ቅርጽ ፈጥረው ፀሐይን ይዞራሉ። እነዚህ የሰማይ አካላት ግዙፍ ሊሆኑ ይችላሉ። አንዳንዶች በመቶ ኪሎ ሜትሮች የሚቆጠር ዲያሜትር ያላቸው መሆናቸውን የኢኖቬሽን ሚኒስቴር አስታውቋል። በአንጻሩ meteoroids ወደ ምድር ከባቢ አየር የገቡ የአስትሮይድ ወይም የኮሜት ቁርጥራጮች ናቸው። በሌሊት ሰማይ ላይ የምናያቸው የብርሃን ጅራቶች ወይም meteoroid ትንሽ የጠፈር አለት ላይ ወደ ከባቢ አየር ውስጥ ሲገባ ሲቃጠል የሚፈጠር ነው። የ meteor shower አስደናቂ የብርሃን ትዕይንት በሰማይ ላይ የሚፈጠሩ ሲሆን አብዛኞቹ meteoroid ጥቃቅንና መሬት ላይ ከመድረሳቸው በፊት ሙሉ በሙሉ ተቃጥለው የሚጠፉ ናቸው። በመጠን የገዘፉና ጠንካራ የሆኑ አለቶች ከእሳታማው መተላለፊያና የመሬት ከባቢ አየር ተርፈው መሬት ላይ ይደርሳሉ። በጅማ ዞን የተገኘ ድንጋይ meteoroid ወይም ሌላ አይነት ከህዋ የተገኘ አለት መሆን አለመሆኑን ለመወሰን የላቦራቶሪ ምርመራ አስፈላጊ በመሆኑ አሁን ባለበት ደረጃ ድምዳሜ ላይ መድረስ እንደማይቻል ሚኒስተሩም አስታውቋል። Meteoroids ከተለመዱ የምድር አለቶች የሚጋሩት ነገር ቢኖርም በራሳቸው ደግሞ የተለየ ስሪትና አወቃቀር ያላቸው በመሆኑ በአይን በመለየት ብቻ አዳጋች ናቸው። Meteoroids በምድር ላይ የሚያስከትሉት ተጽዕኖና ጉዳት በአንጻራዊነት እጅግ አነስተኛ ነው። በየዓመቱ ወደ ምድር ገጽ የሚወርዱትም በቁጥር ጥቂት ናቸው። አብዛኛው አካላት በምድር ከባቢ አየር ውስጥ ሲያልፉ ተቃጥለው ስለሚያልቅ የሚያደርሱት ጉዳት ያነሰ እንዲሆን ያደርገዋል። ይህ እንደተጠበቀ ሆኖ ጉልህ የሆነ ውድመት ሊያስከትሉ የሚችሉት በሚሊዮን አንዳንዴ በሺህ ዓመታት የሚከሰቱ ብቻ ናቸው። በኢትዮጵያ ከ5 ዓመታት በኋላ ማለትም በሚያዝያ ወር 2021 እንደ ኢትዮጵያ አቆጣጠር አፓፊስ የተሰኘ 340 ሜትር ስፋት ያለው አስትሮይድ ሳተላይቶች ካሉበት 35786 ኪሎ ሜትር ከፍታ ዝቅ ብሎ ከመሬት ከ31860 ኪሎ ሜትር ከፍታ ላይ እንደሚደርስ ትንበያዎች እንደሚያሳዩም የተገለጸ መሆኑን ብስራት ሬዲዮና ቴሌቪዥን ከመስሪያ ቤቱ ባገኘው መረጃ ያመላክታል። ከህዋ ወደ ምድር ሊወርዱ የሚችሉ ሰው ሰራሽ አካላት space debris ተብለው የሚጠሩ ሲሆን በዋናነት የአገልግሎት ጊዜያቸውን ካጠናቀቁ በኋላ የሳተላይት ቁርጥራጮች ወይም በስራ ላይ ካሉ ሳተላይቶች ወይም ወደ ህዋ ለማምጠቅ ከሚያገለግሉ ሮኬቶች ከቴክኒካዊ ጉድለት የተወሰነ ክፍላቸው ከቁጥጥር ውጭ ሆኖ ወደ መሬት በስበት ኃይል ተምዘግዝገው የሚመጣበት ክስተት ነው።
እነዚህ ቁርጥራጭ አካላት ደግሞ ወደ መሬት ከባቢ አየር ሲገቡ በሰበቃ ምክንያት እሳት የሚፈጥሩ ሲሆን በረዥም ጉዟቸው ፍጥነት እየጨመሩ እዛው ሳሉ ተቃጥለው የሚያልቁ ወይም ውስኑ አካላቸው ብቻ ከቃጠሎ ተርፎ ወደ መሬት የሚደርስ ነው። ለዚህ እንደ ማሳያ አድርጎ ልናቀርብ የምንችለው የኬንያ ስፔስ ኤጀንሲ ማረጋገጫ የሰጠበትን እንደ አውሮፓውያን በታህሳስ 30 ቀን 2024 በኬንያ ሙኩኩ የተባለች የገጠር መንደር የተገኘው ከውሃ ወደ ምድር እየተቀጣጠለ የመጣና በመንደሯም ያረፈው ሰው ሰራሽ የ space ቁስ ነው። እንደ አጠቃላይ ከህዋ፣ ከጋላክሲ፣ ከስርዓተ ፀሐይ፣ ከፕላኔቶችና ከጨረቃዎች አፈጣጠር ጋር ተያይዞ ወደ ፕላኔትነት ሳይቀየሩ የቀሩ አለቶች አስትሮይዶች ወይም ኮሜቶች ተብለው ይጠራሉ። በተለይም እኛ ባለንበት ስርዓተ ፀሐይ ውስጥ በማርስ እና በጁፒተር መካከል እንደ መቀነት በዙሪያው ተጠምጥመው ፀሐይን የሚዞሩ የተለያዩ መጠን ያላቸው አስትሮይዶች አሉ። ምድራችን ጨምሮ የህዋ አካላት በሙሉ በማያቋርጥ እንቅስቃሴ ውስጥ በመሆናቸው በሂደቱ በመሬት ስበት ኃይል ተጠልፈው በከባቢ አየራችን ውስጥ ሲዘልቁ እሳት የሚፈጥሩ ከሆነ ከዚያም ተርፈው ወደ መሬት መድረስ የቻሉት meteoroids ሲባሉ፣ የአካባቢ አየር ሰበቃ የሚፈጥረውን እሳት መቋቋም ሳይችሉ ተቃጥለው አየር ላይ የሚቃጠሉት ደግሞ meteoroids ይባላሉ። ከዚህ ጋር ተያይዞ የ meteoroid ክስተት በያዝነው ሳምንት ሊኖር እንደሚችል የአሜሪካው ብሔራዊ የኤሮኖቲክስ እና ስፔስ አስተዳደር ናሳ አስቀድሞ የሰጠው እንደ አውሮፓውያን አቆጣጠር የ2025 ትንበያን ያመላክታል። ይህ ትንበያ እንደ አውሮፓውያን አቆጣጠር በታህሳስ 26 ቀን 2024 እስከ 16 ቀን 2025 ቁጥራቸው ከ200 የሚደርስ Quadrantids ተብለው የሚታወቁ የ meteoroid ስብስብ ወደ ምድራችን ሊመጡ እንደሚችሉም ያመላክታል። በትንበያው መሰረት ወደ ምድር ሲቀርቡም ደማቅና የፈካ ብርሃን ረዘም ላለ ጊዜ እንደሚያሳዩም ተጠቁሟል። ከተፈጥሯዊም ሆነ ከሰው ሰራሽ አካላት ወደ ምድራችን የሚመጡት ቁሶች በአብዛኛው የከባቢ አየር በሚፈጠረው ሰበቃ ተቃጥለው የሚያልቁ ሲሆን ወደ ምድራችንም የሚደርሱት ቢሆን አብዛኛው ምድራችን የሸፈነው ውሃ አካል ወይም የሰው ልጅ የማይኖርባቸው ስፍራዎች ላይ ስለሚያርፉ የጎላ ሰብአዊም ሆነ ቁሳዊ ተጽዕኖ አያደርሱም። ይህ እንደተጠበቀ ሆኖ ከቃጠሎ ተርፎ ወደ መሬት የሚደርሱ ቁስ መጠን አነስተኛ ቢሆንም በከፍተኛ ፍጥነት ስለሚጓዙ ያነሰም ቢሆን አካላዊ ጉዳት የማድረስ እድል ስላለው ተመሳሳይ ክስተት በሚኖር ጊዜ በአካባቢ ያሉ ሰዎች ራሳቸውን ከአደጋ የሚከላከሉበትን ርቀት፣ አቅጣጫና መጠለያ ስር እንዲያገኙ ይመከራል። በዘመናዊ ታሪክ ውስጥ አንድ ትልቅ meteoroid ወደ አካባቢ አየር ውስጥ የገባው እንደ አውሮፓውያን አቆጣጠር በ1908 ሲሆን የቱንጉስካ ክስተት በመባል ይታወቃል። ይህ meteoroid በሩሲያ በሳይቤሪያ ላይ የተከሰተ ሲሆን ምድሩን ሳይመታ በፊት በአየር ላይ ጥቂት ማይል ርቀት ላይ ነው የፈነዳው። የፍንዳታው ኃይል በመቶዎች የሚቆጠሩ ማይሎች ስፋት ባለው ክልል ውስጥ ዛፎችን ለማውደም የሚያስችል ኃይለኛ ነበር። ሜትሮይዱ 120 ጫማ ወይም 38 ሜትር ስፋት ያለውና ከፍተኛ ክብደትም ይመዝን ነበር። በአካባቢው በመቶዎች የሚቆጠሩ አጋዘኖች ሲሞቱ፣ ነገር ግን ማንም ሰው በፍንዳታው መሞቱን የሚያሳይ ቀጥተኛ መረጃ አልተገኘም። እንደ አውሮፓውያን አቆጣጠር በ2013 በቼሊያቢንስክ ሩሲያ ሰማይ ላይ ቤትን የሚያክል meteoroid በሰከንድ ከ11 ማይል ወይም 18 ኪሎ ሜትር በላይ ወደ ከባቢ አየር በመግባት ከመሬት በላይ 14 ማይል ወይም 23 ኪሎ ሜትር ላይ ፈንድቷል። ፍንዳታው ወደ 440 ቶን የሚገመት የ TNT ኃይል በመልቀቁ ከ200 ስኩዌር ማይል በላይ መስኮቶችን የሰባበረና ሕንፃዎችን ያበላሸ አስደንጋጭ ሁኔታን ፈጥሯል። በፍንዳታው በመስታወት ስብርባሪ 1600 በላይ ሰዎችም ቆስለዋል። አንዳንድ ቁርጥራጮች ወደ ምድር አካባቢ አየር ውስጥ ከገቡ መሬት ላይ አደጋ ሊፈጥሩ ይችላሉ ሲሉም ተመራማሪዎች ያስጠነቅቃሉ። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚያ በቃን። ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ጊዜ ተመኘን።